አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። በድጋሚ ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ሚያዝያ 20 ቀን 2014 ዓ.ም ዕለተ ሐሙስ ላይ እንገኛለን። የሸገር ታይምስ ልዩ የመረጃ ጥንቅሮቻችን አሁንም ሰዓታቸውን ጠብቀው መጥተዋል። እንደሚከተለው እናገራችሁ። በቅድሚያ አበይት ነጥቦቹን እናስታውቃችሁ። የኢትዮጵያ ሀገር መከላከያ ሰራዊት ያልተጠበቀ ድል አሰምተዋል። መከላከያ ሰራዊት በታጣቂዎች ቁጥጥር ስር የነበረን ስፍራ ነጻ አድርጌ በእጅ አስገብቻለሁ ብሏል። በራያ ከሰሞኑ እየታየ የሚገኘው ያልተለመደ እንቅስቃሴ ከስፍራ ደረሰን መረጃ የምናጋራችሁ ይሆናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሰብሳቢ የሆኑት ሀጂ ሙፍቲ ኡመር ኢድሪስ የጎንደሩን ክስተት ተከትሎ ግጭት ለማባባስ የሚሰሩ ኃይሎች ከድርጊታቸው እንዲቆጠቡ አሳስበዋል። ሀጂ ሙፍቲ በመግለጫቸው ያወጧቸው ሀቆች በዕለቱ የመረጃ ጥንቅራችን የሚዳሰሱ ይሆናል። እንደተለመደው እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። አሁንም አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን ጋብዘናችኋል። ወደ ዝርዝር ጉዳዮች አመራን። በቅድሚያ የኢትዮጵያ ሀገር መከላከያ ሰራዊት ያልተጠበቀ ድል አሰምተዋል። ሰራዊቱ በታጣቂዎች ቁጥጥር ስር የነበረን ስፍራ በእጅ አስገብቻለሁ ብለዋል። የደቡብ ዕዝ ጠቅላይ መምሪያ በኦሮሚያ ክልል ምስራቅ ጉጂ ዞን መልካ ጉባ ወረዳ ባደረገው ዘመቻ አካባቢውን ከሸኔ ታጣቂ ቡድን ነጻ ማድረጉን ነው ያስታወቀው። በዚህ ዘመቻ በአካባቢው ለ4 ዓመታት ያክል በህዝቡ ላይ ስቃይ ሲያደርሱ ከነበሩ የቡድኑ ታጣቂዎች መካከል በርካቶች መደምሰሳቸው ነው የተሰማው። የደቡብ እዝ የኋላ ደጀን አስተባባሪና የኦፕሬሽኑ መሪ ኮሎኔል ግርማ አየለ በዚህ ውጊያ ከ200 በላይ የሸኔ ታጣቂዎች መገደላቸው፣ ከ100 በላይ መቁሰላቸውንና 22 መማረካቸውን የገለጹ ሲሆን ከተደመሰሱት ውስጥም የአሸባሪ ህወሓት ታጣቂዎች እንደሚገኙበት ነው የተናገሩት። መልካ ጉባ በተፈጥሮ በአስቸጋሪ የመሬት ገጽና ከፍተኛ የውሃ ሙላት ባለው ዳዋ ወንዝ መከበቡ፣ ሸኔን የሚመሩ ከፍተኛ አመራሮች በአካባቢው መገኘታቸው፣ ታጣቂ ቡድኑ ለዓመታት በአካባቢው በመንቀሳቀስ ይዞታውን ማስፋቱ በዘመቻ የነበሩ ፈታኝ ሁኔታዎች ነበሩ ያሉት ኮሎኔል ግርማ ሰራዊታችን ሁሉንም ችግሮች እንዳመጣጣቸው በመመከት ድል ማስመዝገብ ችሏልን ብለዋል። የዳዋ ወንዝ ከፍተኛ የውሃ ሙላትን እንደ ምሽግ በመጠቀም ለማጥቃት ሙከራ ያደረገው የሸኔ ቡድንን ለመደምሰስ የሰራዊቱ ተነሳሽነት ከፍተኛ ነበር ያሉት ኮሎኔል ግርማ ዘመቻው የህይወት መስዋዕትነት ያልተከፈለበትና በጥንቃቄ የተመራ ተልዕኮ ነበርም ብለዋል። ዘመቻው የጠላትን አንገት ያስደፋ፣ በርካታ የተዘረፉ ንብረቶችን ይዞ እንዳይወጣ ያደረገና ለዓመታት ሰላም የጠማቸውን ህዝቦች የሰላም አየር የመለሰ ዘመቻ እንደነበር ነው ከፍተኛ መኮንኑ የተናገሩት። ሽብርተኛው ሸኔ በቦታው በርካታ ዜጎችን በመግደል በጅምላ ቀብሯል ያሉት ኮሎኔል ግርማ መላው ህዝብ የዚህን አረመኔ ቡድን መጥፎ ተግባር በመረዳት ልጆቹን ከዚህ ሽብርተኛ ቡድን ጥሪ እንዲጠብቅና የመከላከያ ሰራዊት እንዲያግዝ ጥሪ አቅርበዋል። 3 ቀናትን በፈጀው በዚህ ውጊያ ተማርከው እጃቸውን ከሰጡ የሸኔ አባላት መካከል ሶስቱ በሰጡት አስተያየት የሸኔ ታጣቂ ቡድን በተለያዩ የማደናገሪያ ስልቶች በመጠቀም ወጣቱን እየመለመለ የቡድኑ መጠቀሚያ ማድረጉን ነው የተናገሩት። ቡድኑ የኦሮሞን ህዝብ ከመጨቆንና የኦሮሞን ህዝብ ከመግደል ባለፈ ምንም አይነት ፋይዳ የሌለው ስብስብ መሆኑን የተናገሩት ምርኮኞቹ የኦሮሞ ወጣት በዚህ ሽብርተኛ ቡድን መሰረተ ቢስ ዓላማ ተጋሪና ፈጻሚ መሆን የለበትም ሲሉ ምክራቸውን ለግሰዋል። ዕለታዊ መረጃ ጥንቅራችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። በራያ አካባቢ ያልተለመደ እንቅስቃሴ እየታየ ስለመሆኑ ከስፍራው የሚወጡ መረጃዎች ያሳያሉ። ከትላንት እስከ እኩለ ቀን ጀምሮ በራያ አካባቢ ያልተለመደ እንቅስቃሴ እንደታየ ምንጮቻችን ጠቁመዋል። በርከት ያሉ የህወሓት ታጣቂዎች በራያ አላማጣ አካባቢ እየሰፈሩ እንደሚገኙ የጠቆሙት ምንጮች የጦር መሳሪያ ድምጾች ከወትሮው በተለየ መልኩ እንደሚሰሙ፣ ግርግርና እንግዳ እንቅስቃሴዎች እንደሚታዩም፣ አዳዲስ ምሽጎችን መቆፈር እንደተጀመረም አስረድተዋል። ለእነዚህ እንቅስቃሴዎች መነሻ የሚሆኑት ምክንያቶች ሁለት ሊሆኑ እንደሚችሉ መላምታቸውን እየሰጡም ይገኛል። በአንድ በኩል የትላንቱ የጎንደሩ ሃይማኖት ለበስ ክስተት በአካባቢው የሰፈረውን የጸጥታ ኃይል ትኩረት እንደዚሁም ስምሪት ይቀንሳል በሚል ሲሆን፣ ሁለተኛው ከአፋር ክልል የወጡ ታጣቂዎች ወደ ራያ ግንባር እየሰፈሩ ሳይሆን አይቀርም የሚል ጭምጭምታዎችም እየተሰሙ ነው። የጦር መሳሪያ ልምምዶችና አዳዲስ ታጣቂዎች መስፈር ከወትሮ የተለየ አዝማሚያ እንዳለው ግን ከገጠር ቀበሌዎች ወደ ከተማ የሚገቡ የአካባቢ ነዋሪዎች ለመከላከያና ለልዩ ኃይል አመራሮች ጥቆማ መስጠታቸውን፣ የመንግስት የጸጥታ ኃይሎች ደግሞ ዛሬ ማለዳ ሁኔታውን ለማረጋገጥ ቅኝት ሲያደርጉ መቆየታቸውን ነው ምንጮች ከስፍራ ያደረሱን መረጃ የሚያሳየው። ከሰሞኑ የህወሓት ኃይሎች ከጎረቤት አፋር ክልል ሙሉ በሙሉ ለቀው መውጣታቸውን ሮይተርስ አቶ ጌታቸው ረዳን ዋቢ አድርጎ መዘገቡ ይታወሳል። ነገር ግን የአፋር ክልል መንግስት ባወጣው መግለጫ የህወሓት ታጣቂዎች ከያዟቸው የአፋር ክልል ቦታዎች አለመውጣታቸውን አስታውቀዋል። አሸባሪ ህወሓት በከባድ መሳሪያ በመታገዝ ከወረራቸው በአፋር ክልል የኪልቤቴሮስ ዞን ወረዳዎች ሙሉ በሙሉ ወጥቻለሁ በማለት ከሰሞኑ ከእውነት የራቀ የሐሰት ማደናገሪያ ፕሮፓጋንዳ በማሰራጨት ላይ ይገኛል ብሏል። የአፋር ክልል መንግስት ባወጣው መግለጫ በኪልቤቴሮስ ዞን ወረዳዎች በከባድ መሳሪያ በመታገዝ ጭካኔ የተሞላበት ጥቃት በመከፈቱ ከ500 ሺህ በላይ ዜጎች ከቀያቸው እንዲፈናቀሉ አድርጓል ያለው የክልሉ መንግስት ህወሓት የውሸት ፕሮፓጋንዳ በመንዛት የህዝብ ስቃይ እንዲራዘምና ሰብአዊ እርዳታ በተፈለገ መልኩ እንዳይደርስ እያደረገ ይገኛል ሲል ነው የከሰሰው። የአቶ ጌታቸው ረዳን ከአፋር ክልል ለቀን ወጥተናል የሚለውን መረጃ ያጣጣለው የአፋር ክልል መንግስት እስካሁን ድረስ ከኪልቤትረስ ዞን ወረዳዎች ከመጋሌ፣ ከበርሃሌ፣ ከኩነባ፣ ከአባላ ወረዳ፣ ከአባላ ከተማ አስተዳደር አካባቢዎች ሙሉ በሙሉ ለቆ ያልወጣና የአካባቢ ሰላምና መረጋጋት ጥያቄ ውስጥ የሚያስገባ የቡድኑ እንቅስቃሴ እንደቀጠለ ነው ሲል አስተባብሏል።
የክልሉ መንግስት መግለጫ እንደሚለው ሰላምና መረጋጋት እንዲሰፍን ከተፈለገ በመደብደብ የአፋርን ወሰን ጥሶ በመግባት ሰብአዊና ቁሳዊ ኪሳራ ያደረሰው አሸባሪ ቡድን አካባቢውን ሙሉ በሙሉ ለቆ መውጣት ይገባዋል ሲሉ የሞገተው። ወደ መጨረሻ ጉዳያችን አመራን። ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ህዝብን ከህዝብ የሚያጋጩ አካላት ከድርጊታቸው እንዲቆጠቡ አሳስበዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በጎንደር ከሰሞኑ የተከሰተው ግጭት አሳዛኝና የትኛውንም ሃይማኖት የማይወክል ድርጊት እንደሆነ ገልጸዋል። ለህዝቡ ቅርብ የሆኑና ተሰሚነት ያላቸው አካላት ግጭት አባባሽ መልእክቶችን በማሰራጨት እልቂት እንዲፈጠር እየሰሩ እንደሚገኙ አመልክተው ህዝቡ የተነገረውን ሁሉ አምኖ መቀበል እንደሌለበት መርምሮ ሊያረጋግጥ እንደሚገባም አስረድተዋል። በጎንደር የተፈጠረውን ክስተት ከነግጭት ጠንሳሹ ለማጣራት ኮሚቴ አቋቁመው እንደሚልክም ጠቅላይ ምክር ቤቱ አስታውቋል። በጥፋተኞቹ ላይ በአፋጣኝ እርምጃ መወሰድ እንዳለበትም ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ጠይቀዋል። ፕሬዚደንቱ እንዳሉት ሰው ከዳር እስከ ዳር ውሸት እየዋሸ አስቸግረዋል። ውሸት ለማንም አይጠቅምም። አላህ ፈጣሪ ውሸት የዋሸ የከዳ ለይቅርታም ለጀነትም አይሆንም ብለዋል። እርስ በርሳችሁ ተዋደዱ እንጂ መጎዳዳት በፈጣሪ የማይፈቀድ ነውር ተግባር ነው ብለውታል። የተቋቋመው አጣሪ ኮሚቴ ማን ክስተቱ እንደፈጠረ እንደሚያጣራም ገልጸዋል። ቤተ ክርስቲያን ተቃጠለ፣ መስጅድ ተቃጠለ፣ መፈናቀል ተከሰተ፣ ምን አተረፍን? ትርፍ የምናገኘው ከልማት፣ ከመከባበርና ከመተዛዘን ነው ብለዋል። የአማራ ክልል መንግስት በጥፋተኞች ላይ አፋጣኝ እርምጃ መውሰድ እንዳለበትም አስገንዝበዋል። ሁሉም ሰው ይህ ነገር ለምን መጣ ብሎ መጠየቅ አለበት ያሉት ፕሬዝደንቱ እኛ ኢትዮጵያ ውስጥ ሙስሊሙ ቤተክርስቲያን ሲሰራ፣ ክርስቲያኑ መስጅድ ሲሰራ ነው የምናውቀው። ይህ የተበላሸ ሀሳብ አይጠቅምም። ኢትዮጵያ የሁላችንም ሀገር ናት ሲሉ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ መልእክት አስተላልፈዋል። ሀጂ ሙፍቲ አስተያየታቸውን ቀጥለዋል። በጎንደር በተፈጠረው ችግር ወቅት የመንግስት የጸጥታ አካላት ኃላፊነታቸውን አልተወጡም። ከዚህ ባለፈም ከጠቅላይ ሚኒስትሩ ጀምሮ በአፋጣኝ ለዚህ ችግር መፍትሄ ሊያመጡ ይገባል ባይ ናቸው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንቱ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በዚህ መግለጫቸው ከጠቅላይ ሚኒስትር አብይ አህመድ ጀምሮ ኃላፊነት ላይ ያሉ ሰዎች ችግሩ እልባት እንዲያገኝ በአፋጣኝ ሊሰሩ ይገባል ሲሉ አሳስበዋል። ጎንደር ላይ የተፈጠረውን ጉዳይ ሄደን ባንመለከተውም በጣም አዝነናል፣ ተበሳጭተናል ባይ ናቸው። በከተማ የተከሰተው ነገር በአንድ ወገን ሃይማኖታዊ ይመስላል፣ እውነታውን እዛ ሄደን አጣርተን አንድ ባንድ አልተረዳንም ሲሉም ተናግረዋል። በጎንደር በተፈጠረው ችግር የሰው ሕይወት እስከሚጠፋ፣ የእምነት ቦታ እስኪወድም፣ እንደዚሁም ንብረት እስኪቃጠል ድረስ የአካባቢው አስተዳደር እንደዚሁም የክልል መንግስት የጸጥታ አካላት ተግባራቸውን አልተወጡም ብለዋል። ኃላፊነት ላይ ያሉ ሰዎች ከላይ ከጠቅላይ ሚኒስትሩ ጀምሮ ይህ ጉዳይ በአስቸኳይ እልባት አግኝቶ ህዝቡ ወደ ሰላም እንዲመለስ እንጠይቃለን ባይ ናቸው። በክልሉ ያለ ሁሉ የመንግስት ኃላፊ ከቀበሌ ጀምሮ እስከ ክልሉ አስተዳዳሪ ድረስ መጀመሪያ ችግር ሲፈጠር ማስቆም ባለመቻላቸው ኃላፊነታቸውም አልተወጡም ያሉ ሲሆን ይህ ችግር በአስቸኳይ እንዲወገድ እንዲደረግ እንጠይቃለን ሲሉም ጥሪ አቅርበዋል። በሃይማኖት አባቶች ውስጥም ከሙስሊምም ከክርስቲያኑም ፖለቲከኞች አሉ የሚሉት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ እነዚህ አባቶች ሀገር የሚያባሉ፣ ለሸር ለተንኮል የሚቀሰቅሱ ናቸው ብለዋቸዋል። የሃይማኖት አባት ጀርባና ሆድ የለውም። የሃይማኖት አባት ስውርና ገሃዱ አንድ ነው። ስለዚህ ሁላችንም ትክክለኛ አባት እንሆን፣ እውነተኛ አባት ሆነን ሀገራችንን እንገንባ ሲሉ ጥሪ አቅርበዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።